ሲጠጋ አደይ ደግሞ በዛ ፈገግታና በማራኪ ውበቷ ስለተማረከ ሊስማት ይጠጋል ማለት ነው። አደይም በዚህ የተነሳ በጥፊ አንዴ ትመታዋለች። ባርኬም ከርቀት እያየ ስለነበረ እንዴት ሴት ልጅ እንዲህ ያደርጋል ያለ ፍላጎቷ በማለት ቅጥቅጥ አድርጎ ይቀጠቅጠዋል። ታዲያ አደይም ልትከላከል ተው ባርኬ እባክህ ተው በስህተት ነው እያለችው ብታናግረውም ባርኬ ግን በፍጹም ሊሰማ ስላልቻለ የንዴቱን ቁጭቱን በጣም ይወጣበትና በጣም ይጎዳል ማለት ነው ኪንጎም። ከዛም በርቀት እየሮጠ ሲመጣ ዳይመንድ ኪንጎ ወድቋለኝ። ታዲያ ከቦት የነበረችው አደይ ብትሆንም ይሄ ሁሉ በአንቺ ጦስ ነው አደለ ከፊቴ ዘወር በይልኝ እያለ ጓደኛዬን ወንድሜን እኔ ራሴ በቀዋለሁ ሁለተኛ ላይሽ አልፈልግም በማለት አደይን ይናገራታል። ታዲያ አደይም እየተንቀጠቀጠች በፍራቻ ይቅርታ ይቅርታ አጋጣሚ ነው እንጂ ሆን ብዬ ያጠፋሁት ነገር አንዳች ነገር የለም ትለዋለች። ላይሽ አልፈልግም ከፊቴ ዞር በይ ይልና ዳይመንድም በጣም ስለተናደደ ለምንድን ነው ድሀ ስለሆነ ነው እንደ ሌሎች ለምን በስነ ስርዓት አታወሪውም ብሎ ከዛ በፊት ነግሯት ነበር። ታዲያ አደይም ያንን ለመተግበር ስትል በስነ ስርዓት ቆማ እያወራች እያለ ነበር የሁሉ የተፈጠረው እንጂ ይሄ ይፈጠራል ብላ አስባ አልነበረም። ቢሆንም ግን ዳይመንድ በጣም ስለተናደደና ኪንጎን አዝሎ ወደ ቤቱ ይወስደዋልኝ። በስተመጨረሻም ኪንጎ ራሱን እያዞረው እንደነበረ አደይ እያየች ነበረ። አይዞ በቃ በርታ ትለዋለች። ድጋሜ ላይሽ አልፈልግም ካጠገቡ እንዳትደርሽ ብሎ ያስጠነቅቃታል ዳይመንድም። ከዛም ዳይመንድ ጓደኛው ስለተመታበት ባርኬ መሆኑን አላወቀም ነበረ። እንደ አጋጣሚ ዴቭ ከፍቅር ጋር እራት በልቶ ሲመለስ ያገኛቸዋልኝ። ከዛም በቆመጥ ሁለት ጊዜ ይቆምጠዋል ማለት ነው። ኪንጎም እሰይ የታባቱ አላለውም። ለምን እሱን መታህ? እሱ አይደለም እኮ ባርኬ የተባለው ነው ፎንቆ ይዞታል መሰለኝ ከሷም ይለዋል። ታዲያ ለምን ቀድማ አትነግረኝም ሲለው እኔ እንደዚህ መሆኑን መች አውቄ ነው ለራሴ ሌላ ችግር እንዳታመጣብኝና እየተጠነቀቅክ ይለዋለኝ። ይህ ሁሉ በአንተ የተነሳ ነው። እንደ ወንዶቹ ቆፍጠን ብትል ኑሮ የሁሉ ችግር ባልደረሰብህ፣ ሁሉም ሰው መጥቶ ባልናቀን ይለዋል ዳይመንድም። ከዛም ኪንጎ በቃ ተዋት አደይ ምንም አትበላት እያለ እቤት ጋር ትሄዳለች። አደይ ቤት ስትገባ ባርኬም ታገኘዋለች። ሊዱ ነበረች ቤት። የት ሂደው ነው ሲሏት እራት ሊበሉ ወጥተዋል ትላለች። በስተመጨረሻም ዴቭ ተመቶ ስለመጣ እየተንገዳገደ ፍቅር ደግፈው ትመጣለች። አደይም አብረው ነበር። ታዲያ ማን ነው እንዲያደርግ ሲሉት አደይ ናት በቅናት ተነስታ እንዲህ ያስደበደበችን የመታንም ዳይመንድ ነው አይቼዋለሁ ትላለች ፍቅር። አረ ፍቅር ተረጋጊ ትላታለች። ከዛም የእህትነት ሆነባትና ቤዛ ማን ነው ወንድሜን እንዲህ አድርገው እያለች ልትጮህ ትጀምራለች። ተረጋጊ ምንም አልሆንኩም ይላታል ዴቭም። ይህ ሁሉ ጦስ ባንቺ የተነሳ ነው አደል አደይ ትላታለች። እኔ ምንም አላረኩም ብላ ጥላት ስትሄድ ፍቅር ታዲያ ማን ያደረገው አንቺ ነሽ አደል እያስመታሽው ትላትና ፍቅር ጋር ታፈጣለች ቤዛ። ፍቅርም አይ እኔ አይደለሁም አደይ ናትኝ በእኔና በዴ ፍቅር መሀል ስለቀናች ጥቃት ያደረሰችበት ሂጂና ከቻልሽ እሷን ግጠሚያት ትላትና ትሄዳለች። ከዛም እየተንገዳገደ ዴብ ወደ ክላሱ ይሄዳለኝ። አደይም ወደ ኩሽና ስራ ለመስራት ስትሄድ ቤዛ እየሮጠች ትሄድና ድጋሚ ወንድሜ ላይ ለምንድን ነው እንደዚህ ያደረግሽው? ቆይ ለመነሽ እምቢ አልሽው አይደለ? አሁን ምንድን ነው የምትፈልጊው? ተናደሽ ነው አይደለ? ወንድሜን አንዳች ነገር እንዳታደርጊው ትላታለች። ከዛም እኔ ምንም ነገር ያደረግኩት ነገር የለም ትላለች። ከዛም አደይም ነገሮች ሁሉ ውስብስብ ስላሉባት ክፍሏ ሄዳ ታለቅሳለች። በዚህም ባርኬ ይሄድና ለማጽናናት ይሞክራልኝ። አይዞሽ ይህ ሁሉ ስህተት የኔ ነው ይላታለኝ። እሷም ባርኬ እኔ ሰው እያልኩህ የማይሆን ነገር አድርገሃል። ዳይመንድ ቤተሰቤ ነው፣ እሱን ከፋው ማለት ኪንጎም ይከፋዋለች። ስለዚህ ዳይመንድን በፍጹም እንድታስከፋው አልፈልግም፣ እየተጠነቀቅሽ ትለዋለች። እና አሁንም ሂድና ዳይመንድን ይቅርታ ጠይቀው፣ ኪንጎንም እንደዚሁ። ምክንያቱም ያለ ሀበሰው ነው የመጣኸው፣ እኔ እንኳን ተው እያልኩህ ልሰማኝ አልቻልክም እያለች ለባርኪ ትነግረዋለች። ባርኪም እኔ እኮ በስሜት ነው እንጂ ስለተናደድኩ ነው እንጂ አስቤው አልነበረም። ምክንያቱም መንገድ ላይ እንደዛ ሲያደርግሽ በጣም ተናደድኩ። ምን ማድረግ ነበረብኝ? አይቶ ማለፍ ነበረብኝ ይላታል። ቢሆንም ቤተሰቦች ናቸው፣ እነሱም እኮ እንደናንተ እኩል ይወዱኛል፣ መስዋዕት አድርገውልኛል። ያንን ክፉ ጊዜ በእነሱ ላይ ነው ያሳለፍኩት። ምንም ነገር የሚጎዳ ነገር እንዳታደርጋቸው ያለች ታስጠነቅቀዋለች። ገባህ? እኔ ነካህ ማለት ዳይመንድን፣ ዳይመንድ ነካ ማለት ደግሞ ኪንጎ ነካህ ማለት ነው። ስለዚህ ቤተሰብ ነን፣ ምንም እንዲሆኑ አልፈልግም ብላ ባርኪን ታስጠነቅቀዋለች። ባርኪም እሺ ይቅርታ፣ የዛሬው አልፏለኝ፣ ምን ማድረግ እችላለሁ ይላታል። አዎ ምንም ማድረግ አችልም፣ መመለስ አችልም። እንኳን እሱ ደህና ሁን እንጂ ያለፈው አልፏል። ለቀጣይ ግን እየተጠነቀቅ ስትለው በመሀልም ፍቅር ዘላ ትገባለች። ፍቅርም እየተነጫነጨች ባርኬን ጥሏት ይወጣልኝ። አንቺ ምን እያረግሽ ነው ከወንድሜ ጋር ትላታለች። አደይም በጣም ተናዳ ስለነበር በስሜት ፍቅርን አመናጭቃ ጥላት ትወጣለች። ታዲያ ፍቅርም ትዕዛዝ ነበር ያዘዘቻት። እኔና ዴቭ ክፍል ለሁለታችን ቁርስ ይዘሽ ነይ በፍጥነት ብላ አዛታለች። አደይም ስራዋ ነውና በፍጥነት ያንን ቁርስ ይዛ ወደ ዴቭ ክፍል ትገባለች። ዴቭ እና ቤዛ አንድ ላይ ነበሩ። ማን አለሽ ማን አንጫለሽ ምንድን ነው ይሄ ብሎ ዴቭ የሚያመናጭቃታለኝ። አደይም ፍቅር አዛኝ ነው ለእኔና ለዴቭ ስትለኝ ነው ይዤላችሁት የመጣሁት። አሁን ደግሞ እኔ ያዘዝኩሽ ወደ ሳሎን ይዘሽ ሂጂ ይላታለኝ። አይ ፍቅር ነው ያለችኝ እኮ ስትለው እኔ እያዘዝኩሽ ነው አይደል ይልና ወደ ቀድሞ ማንነቱ ረሳና አደይ ላይ በጣም ይጮህባታል። እሷም በጣም እየተነጫነጨችም እየቻለችም ከራሷ ጋር እየተሟገተችም ያንን ምግብ ይዛ ወደ ሳሎን ስትሄድ የተፈጠረው ነገር አንድ ባንድ ንገሪኝ እያለ ባርኬ ፍቅርን ያናዝዛታለኝ። ፍቅርም ማን ነው ምን ያለህ እያለች ስትንተባተብ ባርኬ በፍጥነት ተናገሪ እያለ አደይ ታደይን ቁርሱ ልሰጥ ስትሄድ እያዳመጠች ነበረ። አዎ እኔና ዴብ አንድ ላይ ሆነናለኝ አፈቅረዋለሁ ብላ በአፏ አውጥታ ትናገራለች። ከዛም ባርኪም በድንጋጤ የሆነውን ሁሉ አላመንም ነበረ። ድንገት ፍቅርና ዴብም ወደ ሳሎን ይመጣሉ። ባርኪና ፍቅር እየተፋጠጡ ነው። አደይ ቁማ ታያለች። እነ ባርኪ ግን አደይን አላዩዋትም ነበር። ከዛም ዴብ ያስደነግጣታል አደይን። ምን እያረግሽ ነው እዚህ ተገትረሽ ይላታለኝ። አይ ምንም ቁርስ ላመጣ ነበር ትለዋለች። ከዛ ነገሩ እየተፋጠጠ ሲመጣ ባርኪ በጣም ያስጨንቃታል። የምሰማው ነገር እውነት ነው ብሎ ሲያስፈጥጣ በድጋሚ ምኑ ነው እውነት የሆነው ትለዋለች። ቤዛ ያለች ነገር እውነት ነው ወይ ሲላተኝ ፍቅር እያለች ከዛም ዴብም ንገሪው እንጂ በግልጽ ምን ያስፈራሻለኝ? ምንም እኮ የሚደበቅ ነገር የለም ሲላት ካረተው ዴብ እንደዚያ ይባልም ትለዋለች። ፍቅርም ከዛ ምንም ነገር የሚባል ነገር የለም እኛ ያደረግነው ከእነሱ ይበልጣል እንዴ እያለ ይዝታል። ዴብም ባርኪም በጣም ተናዶ ስለነበረ ያፋጥጣት ጀመር። ፍቅርም አዎ ፍቅሩን ተቀብያለሁ እኔ በጣም ነው የማፈቅረው፣ እሺ ባርኬ እና እዚህ በኋላ እኔና ዴብ አንድ ላይ ነው የምንሆነው ስትለው በጥፊ ይመታታል። እንዴት እያወቅሽ ነው? መጠቀሚያ ሊያረግሽ እኮ ነው። እሱ የሚወደውን አደይ ነው። አደይን ለማናደድ ስለሆነ ነው። አይገባሽም እንዴ? ልብሽን የማይሆን ቦታ ላይ አትስቀይ ፍቅር ይላታልኝ። በፍጹም ምንም ያድርገኝ ምንም እሱ ጋር መሆን ያስደስተኛል፣ መጠቀሚያውም ያድርገኝ ትለዋለች። ከዛም ዴቭም ለምን እኔ ያደረግኩት ስራ ካንተ ይበልጣል እንዴ ሲል ወደ ባርኪ ፊቱን ያዞራል። ባርኪም የማይቆጭ ነገር ቃላት እንድትናገር አልፈልግም ገባ እያስተዋልክ ይለውና ይዝትበታል። ከዛ አደይ የምሰማው ነገር እውነት ነው ዴብ፣ ያ ሁሉ እወድሻለሁ፣ ያ ሁሉ ነገር የምትለኝ ቃላት ውሸት ነበር ስትለው ምን ነው ከአንቺ ያደረግሽው ስህተት አልታየሽም? የእኔ ብቻ ነው የታየሽ? አዎ ፍቅር ያለችው እውነት ነው ይላታለኝ። ከዛም አደይም ከተግባሮቹ ሁሉ የጎዳኝ ቃላት ነው እሺ ትለውና ጥለው ትሄዳለች። እኔ እኮ ነኝ አደይ እኮ ነኝ እንዴት እንዴት ነው የሚያናግርስ እየሆንሽ እንደሆን ሲላት በጣም ትናደድና ከሁኔታው ከድርጊቱ ይልቅ ንግግር ነው ልቤን የሰበረኝ ትለዋለች። ፍቅርም ቀንተሽ ነው አደለ በእኔና በሱ ፍቅር ትላለች። እንኳን አንቺን ማንንም ሴት መያዝ ይችላል፣ ነገር ግን ሴት ልጅ ነሽ የምትዩን እየተጠነቀቅሽ ወቂው ለራስሽ ነገ ምን እንደሚገጥምሽ አታውቂም፣ ገብቶሻል ትላትና ምክር ቢጤ ጣል ታደርግላታለች። ፍቅር ግን ፍቅር ስላወራተኝ በፍጹም ማናቸውንም ልሰማ አልቻለችም። እንዲሁም ባርኬን እባክህ እባክህ እንዳትለየኝ ዴብ ካጣው በጣም እጎዳለሁ ያለሱ መኖር አልችልም እያለች ባርኬን ልትማጸነው ትጀምራለች።